ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ሳምንታዊውን የዋዜማ መጽሔት ዝግጅት ይዘን ቀርበናል። አብራችሁን ቆይታችሁ እንድታደምጡን እንጋብዛለን። በዛሬ የዋዜማ መጽሔት ዝግጅታችን የኦሮሚያ ክልል በአዲስ አበባ ላይ ያለውን ልዩ ጥቅም ለማስጠበቅ የወጣው ረቂቅ አዋጅ ለክልሉ ምን ጥቅም ይሰጣል? ምንስ ያሳጠዋል? በተለምዶ አርከበ ሱቆች ተብለው የሚጠሩት ትንንሽ የንግድ ቤቶች ወደ ከፍተኛ ግብር ከፋዮች ጎራ እንዲመደቡ መወሰኑ ተቃውሞ ስለማስነሳቱ ትሰማላችሁ። ከፓርቲዎች ይልቅ የግለሰቦች የፖለቲካ ሚና በፖለቲካችን ውስጥ እንዴት ገኖ ወጣ በሚለው ዙሪያም ያዘጋጀነው ትንታኔ አለ። ዋዜማ ሬዲዮን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ ልታደምጡ ትችላላችሁ። ሀሳብ አስተያየት ጥቆማችሁን በኢሜይል አድራሻችን wazemaradio@gmail.com ላይ ላኩልን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ደረሰ ጌታቸው፣ ሀና ግርማ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ኤዶም ካሳዬ፣ ያሬድ ኩምቢ፣ አርጋው አሸኔና እኔም ሀኒ ሰለሞን ነን። ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ቆይታ። ዋዜማ ሬዲዮን የምታደምጡት። የኦሮሚያ ክልል በአዲስ አበባ ላይ ያለውን ልዩ ጥቅም ለማስጠበቅ ይረዳል የተባለው አዲስ ረቂቅ አዋጅ በሚኒስትሮች ምክር ቤት ወጥቷል ባሳለፍነው ሳምንት። ለመሆኑ ከረቂቅ አዋጁ ክልሉ ምን ይጠቀማል? ምንስ ያጣል? ዝርዝር አለን። ቻላቸው ታደሰ ያቀርበዋል።
የሚኒስትሮች ምክር ቤት ኦሮሚያ ክልል አዲስ አበባ ከተማ ላይ ያለው ልዩ ጥቅም ለመወሰን ያወጣው አጭር ረቂቅ አዋጅ ለ26 ዓመታት ሲንከባለል ለኖረው ሕገ መንግስታዊ ድንጋጌ መልስ ለመስጠት መሞከሩ አዎንታዊ እርምጃ ቢሆንም የረቂቅ አዋጁ ይዘት ግን የኦሮሞ ብሔር መብት ተሟጋቾችን ያረካ አይመስልም። እንዲያውም ረቂቅ አዋጁ በዋነኛነት ማህበራዊ አገልግሎቶችንና አስተዳደራዊ ስራዎችን በማቀናጀትና በማስተሳሰር ላይ ማተኮሩ በእንጥልጥል ላይ ያለውን አወዛጋቢውን የአዲስ አበባ ከተማ መሪ ዕቅድ በአዋጁ ሽፋን በተዘዋዋሪ ለመተግበር እንደተፈለገ ቆጥረውታል። በእርግጥም የሚኒስትሮች ምክር ቤት ረቂቅ አዋጁን አስመልክቶ ባወጣው መግለጫ የአዲስ አበባን መሪ ዕቅድ በስም ባይጠቅሰውም መንፈሱ ግን ይህንን ጥርጣሬ የሚያጠናክር መሆኑን ብዙ ወገኖች ይጋሩታል። በውጭ ያሉ አንዳንድ ተቃዋሚ ፓርቲዎችም የኦሮሞን ሕዝብ ጥቅም ከማስከበር ይልቅ በሕዝቦች መካከል መጠራጠር እንዲፈጠር ያለመ መሆኑን በመጥቀስ ከወዲሁ አዋጁን እያወገዙት ሲሆን፣ ሌሎች የኦሮሞ ብሔርተኞችም ረቂቅ አዋጁን መሰረታዊ ሕገ መንግስታዊ መብቶችን መልሶ በችሮታ መልክ በመስጠት በኦሮሞ ሕዝብ ጥያቄ ላይ የቀለደ አዋጅ አድርገው አጣጥለውታል። በአንጻሩ ሌሎች ወገኖች ረቂቅ አዋጁ ከተማዋን ለኦሮሚያ ክልል አሳልፎ የሰጠ ነው በማለት እያወገዙት ይገኛሉ። ይህንን መነሻ በማድረግ በአጠቃላይ የኢህአዴግ መራሹ መንግስት፣ የአዲስ አበባ አስተዳደር፣ ኦሮሚያ ክልል፣ የኦሮሚያ ብሔር ተሟጋቾችና ተቃዋሚ የፖለቲካ ድርጅቶች እንዲሁም ሰፊ የኦሮሞ ሕዝብ ከረቂቅ አዋጁ ምን ያተርፋሉ? ምንስ ያጣሉ? ረቂቅ አዋጁ ወደፊት ምን አይነት አንድምታዎች ሊኖሩት ይችላሉ? የኦሮሞ ብሔር ተወላጆች ካነሷቸው የመብት ጥያቄዎች አንጻር የብሔሩ መብት ተሟጋቾች ረቂቅ አዋጁን እንደምን ያዩታል? የሚሉትን ጥያቄዎች ማንሳት ተገቢ ይሆናል። ለዓመታት ሲንከባለል የኖረው ሕገ መንግስታዊው ልዩ ጥቅም ቁልፍ ፖለቲካዊና ሕጋዊ ጉዳይ ቢሆንም በ1997ቱ ምርጫ ማግስት አዲስ አበባ የኦሮሚያ ክልል ዋና ከተማ ከመሆኗ ውጪ ክልሉ ሌላ ልዩ መብት ተከብሮለት አያውቅም። ጉዳዩ በኦሮሚያ ክልል በአዲስ አበባ መስተዳድርና በፌዴራሉ መንግስት መካከል የሞቀ ክርክርና ፍትጊያ ተደርጎበትም አያውቅም። ይኸው ጉዳይ ዋና ፖለቲካዊ አጀንዳ መሆን የጀመረው የኦሮሚያው ህዝባዊ አመፅ በተቀጣጠለ ማግስት ሲሆን ከዚያን ጊዜ ወዲህ በውጭ ሀገራት የሚገኙ የኦሮሞ ብሔር መብት ተሟጋቾችና ተቃዋሚ ፖለቲከኞች የልዩ ጥቅሙን ጉዳይ የትግላቸው ማጠንጠኛ አድርገውት ቆይተዋል። መንግስትም ለህዝባዊው አመፅ መነሻ የሆነው መሪ ዕቅዱ በቂ ውይይት ሳይደረግበት አይተገበርም፣ ሌላ ጊዜ ደግሞ ጭራሹን ተሰርዟል እያለ ሲያድበሰብሰው ከቆየ በኋላ ትኩረቱን ኦሮሚያ ክልል በአዲስ አበባ ላይ ባለው ልዩ ጥቅም ላይ ማድረግ ነበር የመረጠው። የኦሮሞ አርሶ አደሮችን ከመሬታቸው እንደሚያፈናቅል የሚነገርለት የአዲስ አበባ መሪ ዕቅድ በመቀበሉ ለከባዱ ትችት የተዳረገው ኦህዴድ መራሹ ክልላዊ መንግስትም በአመፁ ማግስት ህገ መንግስታዊውን ልዩ ጥቅም የሚመለከት ረቂቅ ሰነድ እያዘጋጀ መሆኑን መግለጹ ይታወሳል። አሁን የደረሰበት ደረጃ ባይታወቅም የፌዴራል መንግስቱም ከይዞታቸው ለሚፈናቀሉ ኦሮሞ አርሶ አደሮች ተገቢውን ካሳ መክፈል እንደሚጀምር ከገለጸ በኋላ መሪ ዕቅዱን ግን መተግበር እንደሚቀጥል ይፋ አድርጓል። በአሁኑ የልዩ ጥቅም ረቂቅ አዋጅ የተካተቱ ድንጋጌዎች የአገልግሎት አቅርቦትን፣ የተፈጥሮ ሀብት አጠቃቀምን፣ አካባቢ ጥበቃን፣ ማህበራዊና ባህላዊ መብቶችን እንዲሁም አስተዳደራዊ ጉዳዮችን የሚመለከቱ እንጂ እምብዛም ፖለቲካዊ አንድምታ ያላቸው አይደሉም።
በአዋጁ የተቀመጡትን ልዩ ጥቅሞች አፈጻጸም የሚከታተለው ተጠሪነቱ ለፌዴራሉ መንግስቱ የሆነ ከክልሉና ከከተማ አስተዳደሩ የተውጣጣ የጋራ ምክር ቤት እንደሚቋቋም መገለጹ የአዋጁ ቁልፍ አስተዳደራዊ ክፍል ተደርጎ ሊወሰድ ይችላል። በዚሁ አስተዳደራዊ ልዩ ጥቅም ረገድ በአዋጁ ፍሬ ነገር ያለው ነገር ቢኖር የከተማው አስተዳደርና የክልሉ መንግስት በጋራ እንደሚያቋቁሙት የተነገረለት ይኸው የጋራ ምክር ቤት ነው። ከጋራ ምክር ቤቱ በተጨማሪ አፋን ኦሮሞ የከተማ አስተዳደሩ የስራና መማሪያ ቋንቋ እንዲሆን መደረጉ አንዱ ለኦሮሚያ ክልል ከተጠበቁለት ጥቅሞች ፖለቲካዊ አንድምታ ያለው ጥቅም ተደርጎ ሊወሰድ ይችላል። አንዳንድ የኦሮሞ ብሔርተኞች በሕገ መንግስቱ አንቀጽ 49 ንዑስ አንቀጽ 5 ከተማዋ በኦሮሚያ ክልል መሃል የምትገኝ በመሆኗ የሚነሱ ሁለቱን የሚያስተሳስሩ አስተዳደራዊ ጉዳዮችን በተመለከተ ያለው ልዩ ጥቅም የሚለውን አንቀጽ ፖለቲካዊ አንድምታ በመስጠት የክልሉ መንግስት በከተማዋ ምክር ቤት ከምርጫ ስርዓት ውጭ በሆነ መልኩ ግፋ ቢል እኩል ካልሆነም በኮታ የሚሰጥ ውክልናን ሊያካትት እንደሚገባና ከተማዋ በኦሮሚያ ክልል ሙሉ ቁጥጥር ስር እንድትሆን ሲወተውቱ ቢኖሩም ጥያቄው ግን በአሁኑ አዋጅ ፍሬ ነገር አላስገኘም። የኢህአዴግ መራሹ መንግስት ባለፉት 26 ዓመታት የክልሎችን የእርስ በርስ ግንኙነት እንዲሁም ክልሎች ከፌዴራሉ መንግስት ጋር ያላቸውን ህገ መንግስታዊ ግንኙነት ወይም intergovernmental relations በህግ ማዕቀፍ ስላልደነገገ ግንኙነቱ ሲመራ የኖረው በኢመደበኛ አሰራሮችና ደብዳቤ ልውውጥ ብቻ ነው። ከጥቂት ወራት በፊት ግን መንግስት የበይነ መንግስታቱን ግንኙነት የሚወስን ዝርዝር ረቂቅ አዋጅ ማዘጋጀቱን ገልጧል። የዚሁ ረቂቅ አዋጅ ይዘት ገና ባይታወቅም የተሟላ አዋጅ እንዲሆን ከተፈለገ ግን አዲስ አበባና ድሬዳዋ ከተሞች ከአጎራባች ክልሎች ጋር ሊኖራቸው ስለሚገባው ግንኙነት ጭምር መሰረታዊ መርሆችን እንደሚደነግግ መገመት ይቻላል። ለዚህም ነው ኦሮሚያ ክልል በአዲስ አበባ ላይ ያለው ልዩ ህገ መንግስታዊ ጥቅም በአዋጅ ከመደንገጉ በፊት ተፈጻሚ ቢሆን ጠቀሜታው የጎላ እንደሚሆን ግልጽ የሚሆነው። ህዝባዊ አመፅ ከተቀጣጠለበት ወዲህ በአዋጅ ላይ አዋጅ እየደራረበ የሚገኘው ኢህአዴግ መራሹ መንግስት የትኛውን ረቂቅ አዋጅ ቀድሞ አጽድቆ ስራ ላይ እንደሚያውለው ግን ወደፊት ማየቱ ይሻላል። የአሁኑ ረቂቅ አዋጅ የኦሮሚያን ክልል ልዩ ጥቅም የክልሉና የአዲስ አበባ አስተዳደር የሁለትዮሽ ጉዳይ አድርጎ ነው ያቀረበው። በተጨባጭ ሲታይ ግን የአዲስ አበባ አስተዳደር በጉዳዩ ብዙ ሚና የሚኖረው አይመስልም። በአንድ በኩል ተጠሪነቱ ለፌዴራል መንግስት የሆነው የከተማው አስተዳደር የክልል መንግስት ያህል ሉዓላዊ ህገ መንግስታዊ ሰውነት ስለሌለው ከኦሮሚያ ክልል ጋር በእኩልነት ለመደራደር የሚያበቃው ህጋዊና ፖለቲካዊ ቁመና የለውም። የአዲስ አበባ አስተዳደር በከተማዋ መሪ እቅድ ዝግጅትም ሆነ የሙከራ ትግበራ ሂደት ምን አስተዋጽኦ እንደነበረው ድምፁን አሰምቶ አያውቅም። ይልቁንስ በከተማዋ ስም በአደባባይ ዋናውን ሚና ሲጫወት የታየው ፌዴራል መንግስቱ ብቻ ነው። በሌላ በኩል ደግሞ ከተማዋ ከኦሮሚያ ክልል ጋር በሚኖራት ግንኙነት ላይ ፌዴራል መንግስቱ ግልጽ ህጋዊ፣ ፖለቲካዊ፣ አስተዳደራዊና ኢኮኖሚያዊ ጥቅሞች ስላሉት ጥቅሞቹን ለማስከበር ሲል የጉዳዩ ዋነኛ ተዋናይ መሆኑ አይቀርም። በአጠቃላይ ሲታይ ከመሪ እቅዱ በበለጠ አንገብጋቢ የሆነውን ኦሮሚያ ክልል በአዲስ አበባ ላይ ያለውን ልዩ ጥቅም በማዘጋጀት ብቻ ሳይሆን በትግበራውም ፌዴራል መንግስቱ ዋነኛ ተዋናይ ሆኖ መቀጠሉ አይቀርም። በእርግጥ የከተማው አስተዳደርና ኦሮሚያ ክልል ወደፊት በሚያቋቁሙት የጋራ ምክር ቤት ውስጥ ለፌዴራል መንግስቱ ውክልና አልተሰጠውም። ፌዴራል መንግስቱ ግን ጥቅሞቹን ከጀርባ ሆኖ ለማስጠበቅ የሚችልበት እድል አሁንም ሰፊ ሲሆን እጁን ለማስገባት ከሚረዱት የፌዴራል ተቋሞች መካከልም ፌዴሬሽን ምክር ቤት፣ ፌዴራል ጉዳዮች ሚኒስቴር እና የከተማ ልማት ሚኒስቴርን ግምት ውስጥ ማስገባት ይቻላል። ይህ በእንዲህ እንዳለ የከተማው አስተዳደርና ክልሉ የሚያቋቁሙት የጋራ ምክር ቤት ተጠሪነቱ ለፌዴራሉ መንግስት መደረጉ ደግሞ ለፌዴራል መንግስቱ ተጨማሪ እድል ይፈጥርለታል። በእርግጥ የጋራ ምክር ቤት ተጠሪነቱ ለፌዴራል ጉዳዮች ሚኒስቴር ይሁን ወይንስ ለተወካዮች ምክር ቤት ገና በግልጽ ባይደነገግም ከአዋጁ መንፈስ መረዳት የሚቻለው ግን ተጠሪነቱ ለስራ አስፈጻሚው አካል እንደሚሆን ነው። በረቂቅ አዋጁ መሰረት ለጋራ ምክር ቤቱ የተሰጠው ሚና በአዋጁ የተደነገገውን ልዩ ጥቅም አፈጻጸም መከታተልና ድጋፍ መስጠት ሲሆን የጋራ ፖሊሲዎችን የመንደፍ ሙሉ ስልጣን ይኑረው አይኑረው ግን ገና በግልጽ አልሆነም። ለነገሩ ፖሊሲና ደንብ የማውጣት ስልጣን ቢኖረውም ዞሮ ዞሮ ተጠሪነቱ ለፌዴራሉ መንግስቱ በመሆኑ የመጨረሻው የበላይ የስልጣን ባለቤትና ይሁንታ ሰጪው ፌዴራል መንግስቱ ሆኗል። የአዲስ አበባ አስተዳደር በልዩ ጥቅም አፈጻጸም ቁልፍ ሚና እንዲኖረው ከተፈቀደለት ግን ጉዳዩ ከሁለትዮሽ ጉዳይነት ይልቅ የሶስትዮሽ ጉዳይ ይሆናል ማለት ነው። ከተማዋ በረቂቅ አዋጁ ዝግጅት ያደረገችው አስተዋጽኦ አነስተኛ ቢመስልም ወደፊት መንግስት አዋጁን ለማዳበር በምን መልኩ የአዲስ አበባ ነዋሪዎች እንደሚያሳትፍ ግን ግልጽ አይደለም። ከተማዋ ግን አዋጁን በሚያጸድቀው የሕዝብ ተወካዮች ምክር ቤት 23 መቀመጫዎች ስላሏት ጥቅሞቿን ማስጠበቅ የምትችልበት እድል አሁንም ገና አልተዘጋም። በዚህ ረገድ ያለፉ ልምዶች ተስፋ ሰጪ ባይሆኑም ከተማዋ በቀጣዩ የፓርላማዊ ስራ ዘመን እድሏን ትጠቀምበት ወይስ አትጠቀምበት ወደፊት ጊዜው ሲደርስ ማየት የሚሻል ነው የሚሆነው። ሀገሪቱ በአስቸኳይ ጊዜ አዋጅ ስር ባለችበት ሁኔታ ፌዴራል መንግስቱ ረቂቅ አዋጁን እንዳሻው እንደቀረጸው ነው መታዘብ የሚቻለው። የሚኒስትሮች ምክር ቤት ቁመናውን በማይመጥን ቋንቋ ያወጣው መግለጫም ወቅታዊውን ፖለቲካ ትኩሳት ለማብረድ ሲል ፖለቲካዊ ትክክለኛነት ላይ ትኩረት ያደረገ ነበር ማለት ይቻላል። ለዚህም ነው አዋጁ የአዲስ አበባ ነዋሪዎችን ጥቅም እንደማይሸራርፍ አፋዊ ዋስትና ለመስጠት የሞከረው። አዋጁ ከወጣ በኋላም ለክልሉ የተጠበቀለት ልዩ ጥቅም ከኦሮሞ ብሔር ተወላጆች ጥቅም በግልጽ ተለይቶ ስላልቀረበ መዘበራረቅ ይስተዋልበታል። ምንም እንኳ ለሕግ ተርጓሚዎች የሚተው ቢሆንም አዋጁ በከተማዋ ላይ የሚነሳውን የባለቤትነት ጥያቄም ቢሆን በማያሻማ ሁኔታ መመለስ የቻለ አይመስልም። የከተማዋ የባለቤትነት ጥያቄ አንገብጋቢ የሚሆነው የተሻሻለው የኦሮሚያ ክልል ህገ መንግስት የክልሉ የግዛት ወሰን ከጫፍ እስከ ጫፍ የማይከፋፈል መሆኑን መደንገጉ አዲስ አበባን የክልሉ የግዛት አካል እንዳደረጋት የህገ መንግስት ባለሙያዎች ደጋግመው ስለሚገልጹ ነው። የክልሉና ከተማዋ ድንበር ወሰን ገና አለመካለሉ ደግሞ ሁኔታውን የበለጠ አወሳስቦታል። ከኦሮሞ ብሔርተኞች በተቃራኒ የቆሙ ወገኖች ደግሞ የከተማዋ አንዳንድ የቦታ ስያሜዎች በአፋን ኦሮሞ ቋንቋ እንዲሰየሙ አዋጁ መፍቀዱ የከተማዋን ባለቤትነት ለኦሮሚያ ክልል አሳልፎ እንደመስጠት ይቆጠራል በማለት ነው እየዋገዙት ያሉት። በአጠቃላይ የከተማዋን መሪ እቅድ በተናጥል ለመተግበር መሞከሩ ዋጋ እንዳስከፈለው የተረዳ የሚመስለው የኢህአዴግ መራሹ መንግስት በልዩ ጥቅሙ ረቂቅ አዋጅ ሽፋን መሪ እቅዱን መልሶ መተግበር ከቻለ በእርግጥም በአንድ ድንጋይ ሁለት ወፍ እንደመታ ይቆጠራል። ምንም እንኳ ዘላቂ መፍትሄ ባይሰጥም ከፖለቲካ አንጻር ሲሰላ ዋናው አትራፊ መንግስት ሊሆን ይችላል። በረቂቅ አዋጁ ላይ እየቀረበ ያለው ትችት ግን ክልል አቀፍ የኢኮኖሚና ፖለቲካ መነቃቃት ለመፍጠር እየሞከረ ላለው አዲሱ የኦህዴድ አመራር ከባድ ፈተና መደቀኑ አይቀርም። ኢህአዴግ መራሹ መንግስት የብሔር ፖለቲካውን በማጦዙና ጉዳዩን ለዓመታት ያስተናገደበት መንገድ ከፍትሐዊነትና የህግ የበላይነት ይልቅ ጊዜያዊ የፖለቲካ ጥቅም ለማካበት ያለመ በመሆኑ የልዩ ጥቅም ጥያቄው ብቻ ሳይሆን የከተማዋ የባለቤትነት ጥያቄም ጭምር የኦሮሞ ብሔር መብት ተሟጋቾች የትግል አጀንዳ ሆኖ ሊቀጥል የሚችልበት ዕድል ሰፊ እንዲሆን አድርጎታል። ለዋዜማ ሬዲዮ ቻላቸው ታደሰ።
በሚኒስትሮች ምክር ቤት ጸድቆ በፓርላማው ሕግና ፍትህ ቋሚ ኮሚቴ ለዝርዝር እይታ የተላከውና በአዲስ አበባ ከተማ ላይ የኦሮሚያን ልዩ ጥቅም የሚደነግገውን ረቂቅ አዋጅ በተመለከተ የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ነገሪ ሌንጮ ጉዳዩ ለሕዝብ ውይይት ይቀርባል ሲሉ ለጋዜጠኞች ተናግረዋል። ሕዝቡ በረቂቅ አዋጁ ላይ ባይስማማስ ተብሎ ለተጠየቁት ጥያቄ ዶክተር ነገሪ የሰጡት መልስ እንዲህ ይሆናል ብሎ መተንበይ አስፈላጊ አይደለም የሚል ነው። በመንግስታቸው ወቅታዊ ሁኔታ ላይ መግለጫ ለመስጠት ጋዜጠኞችን ቢሮአቸው የጠሩት ዶክተር ነገሪ በተለይም ትኩረት በመስጠት መናገር የፈለጉት የሳውዲ አረቢያ መንግስት ሰጥቶት የነበረው የምህረት ጊዜ ማብቃቱን ተከትሎ የጊዜ ገደቡ እንዲራዘም አስቀድሞ በጠቅላይ ሚኒስትር ኃይለማርያም ደሳለኝ ከወር በፊት ለሳውዲ መንግስት የቀረበው ጥያቄ ተቀባይነት ማግኘት መቻሉ በዲፕሎማሲው መስክ መንግስት ተሳክቶለታል የሚለውን ለመናገርና በእግረ መንገድም የረቂቅ አዋጁን ህጋዊነት ለመግለጽ መሆኑን ሚኒስትሩ ተናግረዋል። በመግለጫው ላይ የተገኙት የመገናኛ ብዙሃን አባላት ከሳውዲው ጉዳይ ይልቅ ትኩረታቸውን የኦሮሚያ ክልል በአዲስ አበባ ከተማ ላይ ይኖረዋል ስለተባለው ልዩ ጥቅም በማድረግ መሰረታዊ የሆኑ ነጥቦችን ቢያነሱም ሚኒስትሩ ተገቢውን ምላሽ ሲሰጡ አልታዩም። ረቂቅ አዋጅ በመሆን ተዘጋጅቶና በሚኒስትሮች ምክር ቤት ጸድቆ ለዝርዝር እይታ ለህዝብ ተወካዮች ምክር ቤት የተላከውን ህግ ህዝቡ እንዲወያይበት ይደረጋል ያሉት ሚኒስትሩ ህዝቡ ባይቀበለው ስለተባሉት ጥያቄ እንዲህ ይሆናል ብሎ መተንበይ አያስፈልግም ሲሉ ድንግርግር ባለ ስሜት መልስ ሰጥተዋል። ከዋዜማ ጋር ስለሆናችሁ እናመሰግናለን። ከ10 ዓመታት በፊት የአዲስ አበባ ከተማ ከንቲባ በነበሩት አቶ አርከበ ዕቁባይ ሀሳብ ምንጭነት በጥጋጥግ ክፍት ቦታዎች በጊዜያዊነት በብረት የተሰሩና ለስራ አጥ ወጣቶች ተብለው የተገነቡት ትናንሽ ሱቆች በአዲሱ የቀን ገቢ ግምት መሰረት ዓመታዊ ሽያጫችሁ ከ500 ሺህ ብር በላይ ነው በሚል ወደ ከፍተኛ ግብር ከፋዮች ጎራ መመደባቸው ተቃውሞን አስነስቷል። ቁጥራቸው ከ5,000 በላይ የሚገመተው የአርከበ ሱቅ ባለቤቶች ቀደም ሲል ንግድ ፍቃድ ከማውጣትና ዓመታዊ የስራ ግብር ከመክፈል ውጪ በየትኛውም የከፍተኛና መካከለኛ ግብር ከፋዮች ዝርዝር ውስጥ ያልነበሩ ሲሆን በአዲሱ የቀን ግብር ትመና ከከፍተኛ ግብር ከፋዮች ዝርዝር ጎራ መካተታቸው ተቃውሞን አስነስቷል። የቀን ገቢ ግምቱ ከተሰማ በኋላ በተለያዩ የአዲስ አበባ ከተማ ጥጋጥግ ውስጥ ሱቆች ተሰጥቷቸው የሚሰሩ ሰዎች ዋዜማ አነጋግራ እንደሰማችው ከሆነ ድርጊቱ ከስራ ውጪ ሊያደርጋቸው እንደሚችልና ሱቆችን እንዲያስረክቡ የሚያስገድዳቸው መሆኑን ተናግረዋል። ቀደም ሲል በአነስተኛ ደረጃ እንዲነግዱ በተሰጣቸው ሱቅ ውስጥ የሚከናወን ንግድ ሌሎች ግብር ከፋዮችና በሽያጭ ማሽን የሚነግዱ ሰዎችን እየጎዳ ነው፣ ግብር ስለማይከፍሉም በአነስተኛ ግብይት ሸቀጦችን ይሸጣሉ በሚል ስሞታ ይቀርብባቸው ነበር። የአዲስ አበባ ከተማ አስተዳደር በተለያዩ የመንገድ ስራዎቹና ከተከፈቱበት ዓላማ ውጭ ሆነው ለሌሎች ሰዎች በወር እስከ 10,000 ብር ድረስ ተከራይተው አግኝቻቸዋለሁ በሚል የተወሰኑ ሱቆችን ከመንጠቁም በላይ የፈረሱ መኖራቸው ይታወቃል።
የአሁኑ የቀን ገቢ ግምት የተጣለብን በእርግጥ በዚያ ደረጃ ገቢ ታገኛላችሁ ተብለን ጉዳዩ እውነታ ኖሮት ሳይሆን በሌሎች ነጋዴዎች ላይ የተጣለውን ከአቅም በላይ የሆነውን ግምትና ግብር ያስነሳውን ተቃውሞ ተከትሎ የተወሰነብን እርምጃ ነው ሲሉም ባለሱቆቹ ለዋዜማ ቅሬታቸውን ተናግረዋል። በመጪዎቹ ቀናት ቅሬታቸውን ለመንግስት ለማቅረብ እየተነጋገሩ መሆኑንም ገልጸዋል። በአብዛኛው ለወጣቶች እንዲሁም ሴት የኢህአዴግ ፎረም አባላት ቀደም ሲል የተሰጡት የአርከበ ሱቆች ጉዳይ በጊዜያዊነት ስራ የሚሰራባቸው ይሆኑና ወጣቶቹና ሴቶቹ ራሳቸውን ከቻሉ በኋላ የሚለቁት ነው ተብሎ የነበረ ቢሆንም በአገልግሎት ላይ ከ10 ዓመታት በላይ እያስቆጠሩ ይገኛሉ። አዲስ በተሰራው የቀን ገቢ ግምት መሰረት ሱቆቹ የሽያጭ መመዝገቢያ ማሽን እንዲያስገቡ መታዘዛቸውን ለዋዜማ ተናግረዋል። በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ ሳምንታዊውን የዋዜማ መጽሔት ዝግጅት እየሰማችሁ ስለሆነ እናመሰግናለን። ለዛሬ ወዳዘጋጀነው የመጨረሻ ዘገባ እናልፋለን። በሀገራችን ፖለቲካ ውስጥ ከተደራጁ የፖለቲካ ቡድኖች በላቀ ግለሰቦች ገዝፈው ሲታዩ እንግዳ ነገር አይደለም። የፓርቲ መሪዎች አሊያም በፖለቲካ እንቅስቃሴ ውስጥ ስማቸውን መትከል የቻሉ ግለሰቦችን ስም በፖለቲካ ታሪካችን ውስጥ እዚህም እዚያም እናገኛለን። ብዙዎቹ በሚደግፉት የፖለቲካ መስመር በሚያቀርቡት ትንታኔ ተለይተው ይታወቃሉ። አሁን አሁን ግን የግለሰቦች የፖለቲካ ሚና ከተደራጁ ቡድኖች በላቀ የሀሳብ አመንጭና አመራር ሰጪ ሆነው ስናይ፣ የዚያኑ ያህል ደግሞ ግለሰቦቹን ዘመኑ ባፈራው ቴክኖሎጂ በይነ መረብ እንጂ በአካል አይተናቸው እንኳን የማናውቅ መሆኑ ነገሩን የተለየ ያደርገዋል። ተከታዩ ዘገባችን ከፓርቲዎች ይልቅ የግለሰቦች የፖለቲካ ሚና በፖለቲካችን ውስጥ እንዴት ገኖ ወጣ የሚለውን ይመለከታል። አርጋዋሽን ያሰናድቶታል።
የኢትዮጵያን የፖለቲካ ታሪክ ለመረመረ የግለሰቦች ሚና በፖለቲካ እንቅስቃሴ ውስጥ የታሪኩ ዋና አካል የስኬቱም ሆነ የውድቀቱ ምክንያት ሆኖ ይታያል። በኢትዮጵያ ሕዝብ አብዮታዊ ፓርቲ ወይም በተለምዶ ኢህአፓ አመሰራረትና ኋላም ፓርቲው ለገጠመው ቀውስ ከተማሪ ንቅናቄ ጀምሮ ድምጻቸው ጎልቶ ይሰማ የነበሩ ግለሰቦች ቁልፍ ሚና እንደነበራቸው የፖለቲካ ታሪክ ድርሳናት ያስረዳሉ። ኢህአዴግና መለስ ዜናዊን፣ መአህድንና ፕሮፌሰር አስራት ወልደየስን አያይዞ ማሰብም የወትሮ ጉዳይ ነው። ፓርቲዎች ውስጥ እንዲህ ጎልተው የወጡ ተጽዕኖ ፈጣሪ ሰዎች ይኑሩ እንጂ ፓርቲዎቹ የግለሰብን ስልጣንና የበላይነትን ለመቆጣጠር የሚረዱ አሰራሮችንም ለማበጀት መሞከራቸው አልቀረም። ይሳካም አይሳካም። አሁን ዘመኑ የፈጠራቸው ግለሰብ የፖለቲካ ኃይሎች የፖለቲካ ድርጅት ጽሕፈት ቤት የላቸውም። የፖለቲካ ፓርቲም በይፋ ያቋቋሙ አይደሉም። ግን ደግሞ በሀገሪቱ የፖለቲካ ተዋስኦ ውስጥ ተሰሚነት ያላቸው ተከታዮችን ያፈሩና የፖለቲካ አጀንዳ ለመቅረጽና ለማቅረብም የቻሉ ናቸው። ዘመኑ ያፈራው ቴክኖሎጂ ደግሞ ይህንን እንዲያደርጉ እድል ሰጥቷቸዋል። በልምድ አክቲቪስት ወይም ተሟጋች እንበላቸው እንጂ ግለሰቦቹ ቁልፍ የፖለቲካ ተዋናይም ጭምር ናቸው። ስለምን የተደራጁትን የፖለቲካ ፓርቲዎች የሚገዳደሩ ግለሰብ የፖለቲካ ኃይሎች ዛሬ ዛሬ ዋና ተዋናይ ወደ መሆን መጡ የሚለው ነው አብዩ ጥያቄ። የመጀመሪያው ምክንያት ሊሆን የሚችለው በሀገር ቤት የሐሳብ ልዩነትን የሚያስተናግድ የፖለቲካ ምህዳር ተመናምኖ ወደማይቻልበት ደረጃ መውረዱ ነው። በአስቸጋሪ ሁኔታ ለመንቀሳቀስ የሚሞክሩ የፖለቲካ ፓርቲዎችም ላይ የተወሰደው ተከታታይ እርምጃ ዜጎች ተስፋቸውን ወደ ባህር ማዶ የፖለቲካ ቡድኖች እንዲያደርጉ አሊያም በሀገር ቤት ባሉት ላይ ተስፋ እንዲቆርጡ አድርጓቸዋል። ነፃ የመገናኛ ብዙሃን፣ የሲቪል ማህበራትና የፖለቲካ ፓርቲዎች አደረጃጀት በየደረጃው በመገደቡና በመከልከሉ በስልጣን ላይ ያለው ስርዓት ካልተወገደ በስተቀረ ብዝሃነትን የሚያስተናግድ ስርዓት አይመጣም የሚል መደምደሚያም ላይ የደረሱ በርካቶች ናቸው። በሁለተኛ ደረጃ በ1997 ዓመተ ምህረት ተፈጥሮ የነበረውን የዴሞክራሲ ተስፋ ጨልሞ ሀገሪቱ ወደ አዲስ የአፈና ስርዓት መሸጋገሯን ተከትሎ የተፈጠሩና በባህር ማዶ የከተሙ የፖለቲካ ቡድኖች ጉዳይ ነው። ለዚህ ብቸኛውና ገናናው ግንቦት 7 የአሁኑ አርበኞች ግንቦት 7 የፖለቲካ ቡድን የዛሬ የ9 ዓመት ሲመሰረት በ1997 የታጣው የዴሞክራሲ ተስፋ በዚህ በአዲሱ የፖለቲካ ኃይል ግንቦት 7 እውን ይሆናል የሚል ነው። የግንቦት 7 ወደ ባህር ማዶ ስደተኛ የፖለቲካ ፓርቲነት መምጣት ከዚህ ቀደም በባህር ማዶ ሲንቀሳቀሱ የነበሩና የጎላ የፖለቲካ ተጽዕኖ ያልነበራቸውን ትናንሽ ቡድኖች እንዲከስሙ አሊያም እንዲገለሉ አደረጋቸው። አንዳንዶችም በግንቦት 7 ስር ተጠቃለሉ። ይህ በስደተኛ የፖለቲካ ፓርቲዎች ታሪክ አዲስ ምዕራፍ ሲሆን ግንቦት 7 በመገናኛ ብዙሃን ኃይል ታግዞ የባህር ማዶዎቹን የፖለቲካ ፓርቲዎች ዕጣ ፈንታ ከመቀየር አልፎ በሀገር ቤት ላሉትም የተቀባይነት ማጣት ፈተና ደቅኖባቸው ቆይቷል። ግንቦት 7 ትግሉን ወደ አስመራ ለመውሰድ ሲወስን ቀደም ሲል መገለል ደርሶብናል የሚሉ የባህር ማዶ የፖለቲካ ፓርቲ መሪዎች፣ አኩራፊ ምሁራንና ዘውጌ ብሔረተኞች ጉዳዩን እንደ ጥሩ አጋጣሚ ወስደው የግንቦት 7ን የወሳኝነት ሚና ለመገዳደር አዲስ ሙከራ አደረጉ። ይህ ሙከራ ምንም ውጤት አላመጣም ባይባልም ራሱን ችሎ የፖለቲካ ኃይል ሆኖ ለመውጣት ግን ሲንገዳገድ ቆይቷል። ግንቦት 7 ያቀርባቸው የነበሩ የዴሞክራሲ ተስፋን ያነገቡ ቃል ኪዳኖች በስደተኛ የፖለቲካ ቡድኖች ለተሰላቸው ደጋፊም ጥሩ ተስፋን ሲሰጥ ቢቆይም ጊዜ በገፋ ቁጥር የደጋፊው ተስፋና ከወዴት ናቸው የሚል ጥያቄ ዛሬም ድረስ አላባራም። የግንቦት 7 አውራ የተቃዋሚ ፓርቲ ሆኖ መውጣት ላይ ጥያቄ የነበራቸውም ዘውጌ ብሔረተኞች በፊናቸው መደራጀትና ድምጻቸውን ለማሰማት ሙከራ አደረጉ። የኦሮሞ ፈርስት እንቅስቃሴና የወጣቱ የፖለቲካ ተንታኝ በኋላም አክቲቪስትና የፖለቲካ አደራጅ የጃዋር መሐመድና ባልንጀሮቹ እንቅስቃሴም በዚህ ረገድ ተጠቃሽ ነው። ሽኩቻው በመገናኛ ብዙሃንና በሲቪል ማህበራት በኩል ተጧጡፎ የዚሁ ሽኩቻ ነጸብራቅ የሆነ የፖለቲካ አሰላለፍ በሀገር ቤትም ጭምር ይታይ ጀመር። ትግሉ ከገዢው ፓርቲ ጋር ብቻ ሳይሆን የጎንዮሽ መሆኑም ገሃድ እየወጣ መጣ። የፖለቲካ ሂደቱ በተለምዶ የምናውቃቸው የፖለቲካ ቡድኖችና ግለሰቦች የተፋጠጡበት፣ እርስ በርስም የሚቧቀሱበት ወደ መሆን ተሸጋገረ። ፓርቲዎች በራሳቸው ማድረግ ያልቻሉትን ለማድረግ የሚታትሩ ግለሰቦች በየበይነ መረቡ ገጾችን ሞሏቸው። ቡድን ይጽፋል፣ ቡድን ላይ ይመልሳል፣ ይቃወማል፣ ይደግፋል። ቀስ በቀስ ከፖለቲካ ፓርቲዎቹ የተሻለ ሐሳብ የሚያመነጩ፣ የሚሞግቱ፣ የሚተነትኑ፣ የማሳመን ብቃትና ጽናት ያላቸው ግለሰቦች ጭምር ተፈጠሩ። ይህ ገዢው ፓርቲ ተቃዋሚዎችን ለመከፋፈል ለሚያደርገው ጥረት በር ቢከፍትም ከየፓርቲዎቹ ያፈነገጡ እንዲሁም ደግሞ ግለሰብ ተዋናዮች በመረጡት መንገድ ባመኑበት የፖለቲካ ረድፍ ተሰልፈው የተደራጁትን ቡድኖች ጭምር ይሞግቱ ጀመር። በሀገር ቤት ገዢው ፓርቲ የፖለቲካ ምህዳሩን በማጥበቡ የተፈጠረው አይነት አፈና በባህር ማዶም ተደግመዋል የሚሉ ተከራካሪዎች አሉ። ልዩነቱ የባህር ማዶ አፈና ሰብሮ ለመውጣት የሚረዳ ግለ ነጻነትና ቴክኖሎጂ መኖሩ ነው እንደ አስተያየት ሰጪዎቹ። በዚህ ሁሉ ውስጥ ግን አስከፊው ነገር የግለሰቦች ስሜታዊ አንዳንዴም ግልብ የፖለቲካ ትርክቶች በማህበረሰቡ ላይ የሚያደርሱት ወይም ሊያደርሱት የሚችሉት ዳፋ ትንሽ የሚባል አይደለም። ዘረኝነት፣ ጽንፈኝነትና ግልብነት የሚፈታተናቸው ግለሰባዊ የፖለቲካ ድምጾችን ሰብስቦ ወደ ተደራጀና ደርዝ ወዳለው የፖለቲካ መስመር የሚመልሳቸው የሚፈልጉም ይመስላል። አርጋው አሸኔ ለዋዜማ ራዲዮ።
ለዛሬ ያዘጋጀነው የዋዜማ መጽሔት መሰናዷችን የሰማችሁትን ይመስል ነበር። ስላደመጣችሁን ከልብ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን በኢሜይል አድራሻችን wazemaradio@gmail.com ላይ እንቀበላለን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ሀና ግርማ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ኤዶም ካሳዬ፣ ያሬድ ኩምቢ፣ አርጋው አሸኔና እኔም ሀኒ ሰለሞን ነበርን። ከዋዜማ መጽሔት ጋር ያሳለፋችሁት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ሳምንት።